የቅሚያና ውንብድና ወንጀሎችን በመፈጸም ሕዝብን የሚያማርሩ ግለሰቦችን በቁጥጥር ስር በመዋል በሕግ እንዲጠየቁ በማድረጉ በኩል የአዲስ አበባ ፖሊስ ውጤታማ ተግባራትን እያከናወነ ይገኛል። ለዚህም ማሳያችን አንዱ በተለያዩ ክፍለ ከተሞችና ቦታዎች የቅሚያ ወንጀል ሲፈጽሙ የነበሩ ግለሰቦች በቁጥጥር ስር ውለው አስፈላጊውን ምርመራ ከተጣራባቸው በኋላ ክስ ተመስርቶባቸው ውሳኔ ያገኙም መኖራቸውን ለማወቅ ችለናል። ወንጀሉ ከተፈጸመባቸው መካከል አግኝተን ያነጋገርናቸው የግል ተበዳዮች በወቅቱ ስለተፈጸመባቸው የቅሚያ ወንጀል እንዲህ ያስታውሳሉ።
መንገድ ላይ እየሄድኩ እያለ ቦርሳዬን እንዲህ ከፊት አድርጌዋለሁ። ድንገት ከኋላ መጥቶ ምንጭቅ አድርጎኝ ወደ ወንዝ ውስጥ ገባ ማለት ነው። በጣም ተደናገጥኩኝ። ልከተለው ሞከርኩኝ። ከዛን ወዲያው ፖሊሶች አካባቢው ላይ ነበሩ፣ ነገርኳቸው፣ ፈለጉት። ሶስት ስልኮች፣ ዶክመንቶች ነበሩ። የ book ደብተር ነበር፣ የአቢሲኒያም የወጋገንም book ኦች ነበሩ። የኮንዶሚኒየም book ነበረኝ፣ የመንጃ ፍቃድ ነበረኝ፣ መታወቂያ ነበረኝ፣ ዋይፋይ ተንቀሳቃሽ ዋይፋይ ነበረኝ እና ዋናው ትልቅ ወርቅ ነበር። በዓል ስለነበር ለበዓል አድርጌው እዛ መንገድ ላይ ሲሄድ እንዳያዩብኝ ብዬ አውጥቼው ነው ቦርሳ ውስጥ ያደረኩት። ዋናው ትልቅ ወርቅ ነው፣ 32 ግራም እሱ ወርቅ ነበረ። እሱ ነው ይዞብኝ ሄደው።
ከአንድ ካፌ ወደ ቤቴ እየገባው ነበር እና ልጆቹ እየተከታተሉኝ ነበር። እነሱ እንዳወሩት ከሆነ እየተከታተሉኝ ስለነበር እኔ አላየኋቸውም። ግን ቅያስ ወደ ሰፈር እየገባው እያለ በጣም ትንሽዬ ቅያስ ነች። ወደ ቤቴ እየገባው እያለ መጡ። ከኋላ በጠረባ ነው የጣሉኝ። ከዛ በቃ እኔ አንደኛው ጋር እንትን እያልኩኝ አንደኛው በጃኬት ያለ 3145 ብር ነበረኝ። ስልኩን እንደዚህ እያወራው እየሄድኩ እያለ ነው እንደወደቀ አነሱት። ያኛውን ሂድ አለው። እሱ እንደሄደ ያኛውን ያስኩት እኔ። ከዛ ከፖሊስ ተደወለ፣ ፓትሮል መጣ። እነሱ እንደመጡ አመነ። ጓደኛዬን የወሰደው ምናምን።
በጭንቅላቴ በቀኝ በኩል መጀመሪያ ፈነከተኝ፣ ደግሞ በግራ በኩል ፈነከተኝ። ስወድቅ ከኪሴ ውስጥ ብርና ሞባይል፣ መታወቂያ፣ ሶስት ነገር ቀምተውኝ ሮጡ። ያው በክትትል በክትትል ፖሊሶች ሲከታተሏቸው ቻይና ካምፕ በሚባል አካባቢ ተይዘው የዕለት ሁለት ወደ ፖሊስ ጣቢያ መጡ። እኔ ፖሊስ ጣቢያ ውስጥ ቃል እየሰጠው እያለ ይዘዋቸው መጡ። እነዚህ ናቸው ወይ ሲባል አዎ እነሱ ናቸው ራሳቸው ሶስቱም።
በአንዳንድ የማህበረሰብ ክፍሎች የጥንቃቄ ጉድለቶችና ለወንጀለኞች ምቹ ሁኔታን በመፍጠር የቅሚያና ውንብድና ወንጀሎች እንደሚፈጸሙ ያነጋገርናቸው የአዲስ አበባ ከተማ ነዋሪዎች ይናገራሉ።
ሀሳብ በተለያየ መልኩ ከተከፋፈለ መጠንቀቅ አይቻልም ማለት ነው። ስለዚህ አንዱ የኛ ችግር ይሄ ነው። ሁለተኛው ደግሞ የምንይዘውን ንብረት በአግባቡ አለመያዝ ነው። ሞባይል እዚህ ጋር ወሽቆ መሄድ፣ ለሌባ በሚጋለጥበት መልኩ በፊት ለፊት ማስቀመጥ፣ ይሄን አይነት እንቅስቃሴ ሊሰርቅ ያላሰበውን እንዲሰርቅም ያደርገዋል። ስለዚህ ይሄ አንዱ የእኛ ድክመት ነው።
ህጻናቶች ናቸው ዛሬ እንደዚህ አይነት ነገር የሚፈጽሙት እና ህብረተሰቡ ይህን ጥንቃቄ ሊያደርግ ይገባል። ሞባይል ለጉራ አይደለም፣ ለስራ ነው። ስለዚህ ሊያስገድልም ህይወታቸውን ሊመጣ ስለሚችል ሞባይሎቸውም የቱ ጋር አውጥተው መጠቀም እንዳለባቸው በደንብ ማወቅ መገንዘብ አለባቸው እላለሁ። እንደዚህ አይነት ችግሮች በሚፈጸሙ ሰዓት መስዋዕት ከፍሎ ያንን ሰው መያዝና ለህግ ማቅረብ መቻል አለበት።
ጥንቃቄ ማድረግ ግዴታ አለበት። ሞባይሉ ይቀማል፣ ከኋላ ያደርጋሉ። እንደዚሁም ደግሞ ስልክ በጥንቃቄ እንደዚህ አለመያዝ ጥንቃቄ አድርጎ ሌባውን ለህግ ማቅረብ ግድ ይላል ማለት ነው።
ወንጀል ሲፈጸም በአፋጣኝ ለአቅራቢያ ፖሊስ ጣቢያ አለማሳወቅና ንብረቴ አይገኝልኝም የሚል እሳቤ ወንጀል ፈጻሚዎች ተይዘው የሕግ ውሳኔ እንዳያገኙና በተደጋጋሚ ጊዜ ወንጀል እንዲፈጽሙ ምቹ ሁኔታን እንደሚፈጥር ተጠቅሷል።
ብዙ አሉ ማቃቸው አሁን አሉ ስልካቸውን ተበልተው ቁጭ ያሉ አሉ። እንኳን ህይወት የተረፈ ምናምን እንደዚህ በአንገራግረውኝ በጩቤ ምናምን ወሰዱብኝ ምናምን ብለው ህይወቴ በበተረፈ ብለው ሳያመለክቱ ዝም ያሉ አሉ። እኔ የማውቃቸው እንደዚህ በጣም ታክሲ ላይ ምናምን እንደዚህ ተበልተው ብዙ ነገር እንትን የሚሉ እንደዚህ ድፍን ብሎ የሚቀር አለ። ግን እኔም በዛን ሰዓት እንደዚህ በማመልከቴ ነው ንብረቴ የተመለሰ።
አንዳንድ ሰዎች ኧረ አይገኝም በቃ ሄደ ምናምን ታዩ ምናምን አሉኝ። ግን አይ ለፖሊስ መረጃውን መስጠት አለብኝ ብዬ መጥቼ አመለከትኩኝ።
ሰው ማስረጃ መሆንም አይፈልግም። ምስክር ሆኖም ቀርቦ በወንጀለኛ ላይ ማረጋገጥ አይፈልግም። ያ ማለት ምን ማለት ነው? በቃ እኔ ጊዜዬን ለምን ገላለሁ የሚል ነገር አለ። ነገ በእኔ ቢፈጸምስ የሚል አመለካከት የለንም። ከዚህ በመነሳት ነው።
ቢመለስላቸው ባይመለስላቸው ሄደው ግን ለህግ አካል ቢያመለክቱ ውጤታማ ይሆናሉ እንጂ አይከስሩም። ስለዚህ ከነሱ ያለፈውን ነገር ሄደው ለህግ አሳውቀው የዛሬው ህግ ጥሩ ነው፣ የትም ፈልፍሎ ያወጣል። ስለዚህ ተጠቃሚ ነው የሚሆኑትና አይሽሹ፣ ወደ ፖሊስ ሄደው ያመልክቱ ነው የምለው።
ፖሊስ በተያዙት ተከሳሾች ላይ ምርመራ አጣርቶ ክስ በማስመስረት ጉዳያቸውን የተመለከተው ፍርድ ቤት ጥፋተኝነታቸውን በሰው ማስረጃዎች በማረጋገጥ ተከሳሾቹን ያስተምራል፣ ሌሎችንም ያስጠነቅቃል በማለት በእያንዳንዳቸው ላይ በጽኑ እስራት እንዲቀጡ ውሳኔ አስተላልፎባቸዋል።
ምስጋና ለፖሊስ ብቻ ነው። ይኸው ስልኬንም ዛሬ ተቀብያለሁ፣ ሞባይሌንም መታወቂያንም ተቀብያለሁ። በጣም እናመሰግናለን ለፖሊሶች።
በእውነት በማመልከቴ በጣም ደስ ብሎኛል። በጣም ነው የማከብራችሁ። ማታ ላይ ነግሬያቸው 1:30 ነበር ይሄ ነገር የተፈጸመው። ማታ ላይ ነግሬያቸው በንጋታው ደውለው ጠርተው ልጁ ተይዟል ብለውኛል እና በጣም ነው የደነገጥኩት። እንዲህ አይመስለኝም ነበር። ፖሊሶቹን በጣም ላመሰግናቸው እወዳለሁ። በእውነት በጣም ህብረተሰቡ አሁን ፖሊስ ሲባል እንዲህ ስራ ተከታትሎ የሚሰራ አይመስለውም። በጣም ነው ተከታትሎ ይህን ስራ የሰሩትና ንብረቴም ተገኝቷል። አሁን በጣም ነው የማመሰግነው።
የቅሚያና ሌሎች ወንጀሎችን ለመከላከልም ሆነ ለመቆጣጠር ማህበረሰቡ ለወንጀለኞች በማያጋልጥ ሁኔታ ንብረቱን በአግባቡ ይዞ መንቀሳቀስ ይኖርበታል። ወንጀል ከተፈጸመ በኋላም በአፋጣኝ ለፖሊስ በማሳወቅ ወንጀለኞች እንዲያዙና በሕግ እንዲጠየቁ በማድረጉ በኩል ትብብሩን አጠናክሮ መቀጠል እንዳለበት መልእክት ተላልፏል።
ጥንቃቄ ያስፈልጋል። በኋላ ኪስ አይያዝም። ሴቶች እህቶቻችን በተለይ ከኋላ ኪስ ነው የሚይዙት። በዛን ሰዓት ታክሲ በተጋፋች አንድ ነገር በወጣች ቁጥር ላፍ አድርጎ ይሄዳል። ንብረታቸው በጥንቃቄ የያዙ ነው የምለው።
ሞባይላችንን አያያዛችንን ጠበቅ ማድረግ ይጠይቃል። ከሌባ እይታ የሚሰወርበት መንገድ ላይ ነው ማስቀመጥ ያለብን። በሌላ መልኩ ደግሞ አይከሰትም አይደለም። ሲከሰት ግን እኔ ተሰርቅ ያለው ሌላ ወንድሜ ነገም እንዳይሰረቅ እዚህ ቦታ ላይ የሞባይል የቅሚያ ሌቦች አሉና ይሄ ጥንቃቄ ይወሰድበት ብሎ ጥቆማ መስጠት ማለት ሌላውንም ማዳን ነው። ስለዚህ በዚህ መልኩ ብንቀጥል ጥሩ ነው።
ሞባይል አሁን እንደዚህ ለጌጥ ኋላ ኪስ ከቶ መሄድ፣ እንደዚህ በጣታቸው ይዘው እንደዚህ ይዘው የሚሽከረከሩ ሰዎች፣ በተለይ ሰው በሌለበት መንደር ውስጥ ለውስጥ እንደዚህ አይነት መንገድ ላይ የሚሄዱ ሰዎች እባካችሁ ጥንቃቄ አድርጉ።